Track.
እንቅፋት ሬዲዮ።
ጆሮን አደናቅፎ የሚጥል አዝናኝ የሬዲዮ ፕሮግራም እንቅፋት ወዝ ወዝ አዲስ።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።
የስብሃት የወርቅ ሰዓት። በመሃል አራዳ ደጃች ውቤ ላይ ሎቴ ያንጠለጠለው ስብሃት ነው ወይ? ስብሃት ገብረ እግዚአብሔር። ስብሃት እንደ ኤሚል ዞላ ወጣ ባለ አጻጻፉ ይታወቃል። እንደወረደ በሚጽፋቸው፣ እንደ ልቡ በሚናገራቸው የባለጌ ቃላት እጅግ ባለስም ነው። የባለጌ ነገር በገሃድ አይነገር የሚለው አባባል ስብሃት ለአብ ጋር የሚሰራ አይመስልም። ስብሃት ያመነበትን ይናገራል፣ የመሸበት ያድራል። ለሱ ትክክል ስሜቱ ብቻ ነው። ስብሃት በአንድ ወቅት ከአዲስ ላይፍ ጋር ባደረገው ቆይታ በጨለማ ያልተደረገውን አንድም አልጻፍኩም ብሎ ነበር። ከማህበረሰቡ ያፈነገጡ፣ ጆሮ የሚያስደነግጡ ነውረኛ ቃላቶች ለስብሃት normal ናቸው። አወዛጋቢው የብዕር ሰው ስብሃት ገብረ እግዚአብሔር ደራሲ፣ አርታይና ጋዜጠኛ ብቻ አልነበረም፣ የልብ ወለድ ድርሰት ገጸ ባህሪም ጭምር እንጂ። በነገራችን ላይ ደራሲው የተሰኘው የበዓሉ ግርማ ልብ ወለድ መጽሐፍ በስብሃት ገብረ እግዚአብሔር ሕይወት ላይ ተመስርቶ የተጻፈ ነው። ዝነኛው ደራሲ ስብሃት ገብረ እግዚአብሔር 567፣ ትኩሳት፣ ሌቱም አይነጋልኝ፣ ሰባተኛው መልአክ፣ እግረ መንገድ ቁጥር 1ና ቁጥር 2፣ እነሆ ጀግና፣ የፍቅር ሻማዎች፣ ዛዚና ሌሎች መጽሐፍቶችን ለንባብ ያበቃ ሲሆን ሌቱም አይነጋልኝ በፈረንሳይኛ ቋንቋ ተተርጉሞ ሄክሳጎን ለሚባሉት ፈረንሳዮች መድረስ ችሏል። እስካሁን ከሰዎች አፍ የማይጠፋው በድንቅ ጸሐፊነቱ ዘውድ የደፋው ደራሲ ስብሃት ገብረ እግዚአብሔር በመነን መጽሔት፣ በአዲስ አድማስ ጋዜጣ፣ በአዲስ ዘመን ጋዜጣ፣ በዛሬቱ ኢትዮጵያ፣ በእፎይታ መጽሔት፣ በለዛ መጽሔትና በሪፖርተር ጋዜጣ ያወጣቸው በነበሩት ጽሑፎች ይበልጥ ተወዳጅ፣ አንዳንዴ አናዳጅ ነበረ። ስብሃት ገብረ እግዚአብሔር በአዲስ አበባ ዩኒቨርሲቲ ኮሌጅ የመጀመሪያ ዲግሪውን እየሰራ በነበረበት ወቅት አንድ አስገራሚ ነገር ተከሰተ። ክስተቱ ስብሃትን ለማዕረግ ማብቃቱ ተብሎለታል። ይሄ ትልቅ አጋጣሚ በቀዳማዊ ኃይለሥላሴ ቲያትር ቤት የተካሄደ የክርክር መድረክ ነበረ። በዚህ ፈታኝ ፍልሚያ ትምህርት ክፍሉን ወክሎ የቀረበው ስብሃት የንጉሠ ነገሥቱን ቀልብ ስቦ ንጉሡ ፊት ቀርቦ የወርቅ ሰዓት ተሸለመ። ይህንን ድንቅ አጋጣሚ በተመለከተ ማስታወሻ የሚለው የዝነኛው ደራሲ ዘነበ ወላ መጽሐፍ የሚከተለውን አስነብቧል። ስብሃት እንዳለው የመጨረሻ ዓመት የኮሌጅ ተማሪዎች ተመርጠን በልዩ ልዩ ርዕስ ተከራክረን ይኸውም ከሳይንስ፣ ከትምህርትና ከሕግ ወዘተ ተውጣጥተን እኔ የትምህርት ክፍሌን ወክዬ ነው የተከራከርኩት። ሙግቱ የተካሄደው ደግሞ በቀዳማዊ ኃይለ ሥላሴ ቲያትር ነበር። ጃንሆይም የዚያ ዕለት ተገኝተዋል። ዳኞችም ተሰይመዋል። በወከልነው የሙያ መስክ ላይ ተሟግተን ተስፋዬ ገሰሰ አንደኛ ወጣ። እኔ ስንተኛ እንደወጣው አላስታውስም፣ ግን ንግግሬን ጃንሆይ ወደውልኝ ይኖሯል። ዳኞቹ እንደመሰለኝ በዚያ ጊዜ የጣሉኝ ኮቱ አልተቆለፈም በሚል ነው። በወቅቱ የትምህርት ሚኒስትር ጃንሆይ ናቸው። ተጠባባቂው ደግሞ ከበደ ሚካኤል። ጃንሆይ አቶ ከበደን ዩኒቨርሲቲ ልከው አስጠሩኝ። ቤተ መንግሥት ወሰዱኝ። አዳራሹ ውስጥ ስገባ ጃንሆይ ሩቅ ናቸው። በመሃላችን ደግሞ ቀይ ምንጣፍ ተነጥፏል። በግራና በቀኝ በኩል ክቡር ዘበኞችና ትላልቅ ሰዎች ቆመዋል። ወደ እሳቸው ስሄድ እያነስኩ እያነስኩ ሄድኩ። እሳቸው ደግሞ እየገዘፉብኝ ሄዱ። እኔ የባላገር ልጅ ነኝ። የቤተ መንግስቱን ስነ ስርዓት ስለማላውቅ ዝም ብዬ እየሄድኩ ነው ወደ እሳቸው። ከኋላዬ አንዱ መጣና አንገቴን አንቆ ሊደፋኝ ነበረ። እኔም ለመከላከል መከትኩ። እንደ መሰለኝ እሳቸው የሰጡት ምልክት ሳይኖር አይቀርም። ማረኝ እንጂ የኔ መከታ ከምን ሊያድነኝ? አፈር ድሜ ነበር የሚያስግጠኝ። ያም ሆነ ይህ በሰላም አጠገባቸው ደረስኩ። እንደ መሰለኝ እጅ ነሳሁ። ትንሽዬ ሳጥን ከፈቱና እንካ አሉኝ። ቆንጅዬ ሰዓት ነች። ተመልከት የእጄን ቅጥነት። ሰዓቱን ተቀብዬ ለማሰር ብሞክር አቃተኝ። ባላገር ነውና ብለው ጃንሆይ ራሳቸው ተቀብለው አሰሩልኝ። ሰዓቷም ማሰሪያዋም በወርቅ የተሰራ ውብ ነበረች። በኋላ ውቤ በረሃ አጠገብ ከምሽቱ 4 ሰዓት ማጅራት መቺ ወሰዳት።
ስብሐት ገብረ እግዚአብሔር በነጻነቱ የማይደራደር፣ ያመነበትን በግልጽ የሚናገር፣ ወተት ነጭ ነው ለማለት የማያመነታ፣ እንዳሻው ሆኖ የኖረ የሥነ ጽሑፍ ከፍታ ነው። የሥነ ጽሑፍ ከፍታ ነው። ጥልዬ እንዳለው የሰራም ለሀገሩ ያልሰራም ሰነፉ ያስኬዳል መንገዱ ለሞት ሲሰለፉ። ሞት ምርጫን ባወቀ እንዴት በወደድ ነው ስንዴን ከእንክርዳዱ ለይቶ ቢያስቀረው። የሶስት ሴቶችና የሁለት ወንዶች ልጆች አባት የነበረው አወዛጋቢው ደራሲ ስብሐት ገብረ እግዚአብሔር በሕክምና ሲረዳ ቆይቶ የካቲት 12 ቀን 2004 ዓ.ም በተወለደ በ76 ዓመቱ ከዚህ ዓለም በሞት ተለይቷል። የስብሐት የወርቅ ሰዓት ምንጭ በግል ካሰባሰብናቸው ጽሑፎች፣ ማስታወሻ ከሚለው የዘነበ ወላ መጽሐፍ፣ ከአዲስ አድማስ ጋዜጣና ከዊኪፒዲያ የተወሰደ። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። የስብሐት የወርቅ ሰዓት። በመሃል አራዳ ደጃች ውቤ ላይ ሎቴ ያንጠለጠለው ስብሐት ነው ወይ? ስብሐት ገብረ እግዚአብሔር። ስብሐት እንደ ኤሚል ዞላ ወጣ ባለ አጻጻፉ ይታወቃል። እንደወረደ በሚጽፋቸው፣ እንደ ልቡ በሚናገራቸው የባለጌ ቃላት እጅግ ባለ ስም ነው። የባለጌ ነገር በገሃድ አይነገር የሚለው አባባል ስብሐት ለአብ ጋር የሚሰራ አይመስልም። ስብሐት ያመነበትን ይናገራል፣ የመሸበት ያድራል። ለሱ ትክክል ስሜቱ ብቻ ነው። ስብሐት በአንድ ወቅት ከአዲስ ላይፍ ጋር ባደረገው ቆይታ በጨለማ ያልተደረገውን አንድም አልጻፍኩም ብሎ ነበር። ከማህበረሰቡ ያፈነገጡ፣ ጆሮ የሚያስደነግጡ ነውረኛ ቃላቶች ለስብሐት normal ናቸው። አወዛጋቢው የብዕር ሰው ስብሐት ገብረ እግዚአብሔር ደራሲ፣ አርታይና ጋዜጠኛ ብቻ አልነበረም፣ የልብ ወለድ ድርሰት ገጸ ባህሪም ጭምር እንጂ። በነገራችን ላይ ደራሲው የተሰኘው የበዓሉ ግርማ ልብ ወለድ መጽሐፍ በስብሐት ገብረ እግዚአብሔር ሕይወት ላይ ተመስርቶ የተጻፈ ነው። ዝነኛው ደራሲ ስብሐት ገብረ እግዚአብሔር 567፣ ትኩሳት፣ ሌቱም አይነጋልኝ፣ ሰባተኛው መልአክ፣ እግረ መንገድ ቁጥር 1 እና ቁጥር 2፣ እነሆ ጀግና፣ የፍቅር ሻማዎች፣ ዛዚና ሌሎች መጽሐፍቶችን ለንባብ ያበቃ ሲሆን ሌቱም አይነጋልኝ በፈረንሳይኛ ቋንቋ ተተርጉሞ ሄክሳጎን ለሚባሉት ፈረንሳዮች መድረስ ችሏል። እስካሁን ከሰዎች አፍ የማይጠፋው በድንቅ ጸሐፊነቱ ዘውድ የደፋው ደራሲ ስብሐት ገብረ እግዚአብሔር በመነን መጽሔት፣ በአዲስ አድማስ ጋዜጣ፣ በአዲስ ዘመን ጋዜጣ፣ በዛሬቱ ኢትዮጵያ፣ በእፎይታ መጽሔት፣ በለዛ መጽሔትና በሪፖርተር ጋዜጣ ያወጣቸው በነበሩት ጽሑፎች ይበልጥ ተወዳጅ፣ አንዳንዴ አናዳጅ ነበረ። ስብሐት ገብረ እግዚአብሔር በአዲስ አበባ ዩኒቨርሲቲ ኮሌጅ የመጀመሪያ ዲግሪውን እየሰራ በነበረበት ወቅት አንድ አስገራሚ ነገር ተከሰተ። ክስተቱ ስብሐትን ለማዕረግ ማብቃቱ ተብሎለታል። ይህ ትልቅ አጋጣሚ በቀዳማዊ ኃይለሥላሴ ቲያትር ቤት የተካሄደ የክርክር መድረክ ነበረ። በዚህ ፈታኝ ፍልሚያ ትምህርት ክፍሉን ወክሎ የቀረበው ስብሐት የንጉሠ ነገሥቱን ቀልብ ስቦ ንጉሡ ፊት ቀርቦ የወርቅ ሰዓት ተሸለመ። ይህንን ድንቅ አጋጣሚ በተመለከተ ማስታወሻ የሚለው የዝነኛው ደራሲ ዘነበ ወላ መጽሐፍ የሚከተለውን አስነብቧል። ስብሐት እንዳለው የመጨረሻ ዓመት የኮሌጅ ተማሪዎች ተመርጠን በልዩ ልዩ ርዕስ ተከራክረን ይኸውም ከሳይንስ፣ ከትምህርትና ከሕግ ወዘተ ተውጣጥተን እኔ የትምህርት ክፍሌን ወክዬ ነው የተከራከርኩት። ሙግቱ የተካሄደው ደግሞ በቀዳማዊ ኃይለ ሥላሴ ቲያትር ነበር። ጃንሆይም የዚያ ዕለት ተገኝተዋል። ዳኞችም ተሰይመዋል። በወከልነው የሙያ መስክ ላይ ተሟግተን ተስፋዬ ገሰሰ አንደኛ ወጣ። እኔ ስንተኛ እንደወጣው አላስታውስም፣ ግን ንግግሬን ጃንሆይ ወደውልኝ ይኖሯል። ዳኞቹ እንደመሰለኝ በዚያ ጊዜ የጣሉኝ ኮቱ አልተቆለፈም በሚል ነው። በወቅቱ የትምህርት ሚኒስትር ጃንሆይ ናቸው። ተጠባባቂው ደግሞ ከበደ ሚካኤል። ጃንሆይ አቶ ከበደን ዩኒቨርሲቲ ልከው አስጠሩኝ። ቤተ መንግሥት ወሰዱኝ። አዳራሹ ውስጥ ስገባ ጃንሆይ ሩቅ ናቸው። በመሃላችን ደግሞ ቀይ ምንጣፍ ተነጥፏል። በግራና በቀኝ በኩል ክቡር ዘበኞችና ትላልቅ ሰዎች ቆመዋል። ወደ እሳቸው ስሄድ እያነስኩ እያነስኩ ሄድኩ። እሳቸው ደግሞ እየገዘፉብኝ ሄዱ። እኔ የባላገር ልጅ ነኝ። የቤተ መንግስቱን ስነ ስርዓት ስለማላውቅ ዝም ብዬ እየሄድኩ ነው ወደ እሳቸው። ከኋላዬ አንዱ መጣና አንገቴን አንቆ ሊደፋኝ ነበረ። እኔም ለመከላከል መከትኩ። እንደ መሰለኝ እሳቸው የሰጡት ምልክት ሳይኖር አይቀርም። ማረኝ እንጂ የኔ መከታ ከምን ሊያድነኝ? አፈር ድሜ ነበር የሚያስግጠኝ። ያም ሆነ ይህ በሰላም አጠገባቸው ደረስኩ። እንደ መሰለኝ እጅ ነሳሁ። ትንሽዬ ሳጥን ከፈቱና እንካ አሉኝ። ቆንጅዬ ሰዓት ነች። ተመልከት የእጄን ቅጥነት። ሰዓቱን ተቀብዬ ለማሰር ብሞክር አቃተኝ። ባላገር ነውና ብለው ጃንሆይ ራሳቸው ተቀብለው አሰሩልኝ።
ሰዓቷም ማሰሪያዋም በወርቅ የተሠራ ውብ ነበረች። በኋላ ውቤ በረሃ አጠገብ ከምሽቱ 4 ሰዓት ማጀራት መቼ ወሰዳት። ስብሐት ገብረ እግዚአብሔር በነጻነቱ የማይደራደር፣ ያመነበትን በግልጽ የሚናገር፣ ወተት ነጭ ነው ለማለት የማያመነታ፣ እንዳሻው ሆኖ የኖረ የሥነ ጽሑፍ ከፍታ ነው። የሥነ ጽሑፍ ከፍታ ነው። ጥልዬ እንዳለው የሠራም ለሀገሩ ያልሰራም ሰነፉ ያስኬዳል መንገዱ ለሞት ሲሰለፉ። ሞት ምርጫን ባወቀ እንዴት በወደድ ነው ስንዴን ከእንክርዳዱ ለይቶ ቢያስቀረው። የሶስት ሴቶችና የሁለት ወንዶች ልጆች አባት የነበረው አወዛጋቢው ደራሲ ስብሐት ገብረ እግዚአብሔር በሕክምና ሲረዳ ቆይቶ የካቲት 12 ቀን 2004 ዓ.ም በተወለደ በ76 ዓመቱ ከዚህ ዓለም በሞት ተለይቷል። የስብሐት የወርቅ ሰዓት። ምንጭ በግል ካሰባሰብናቸው ጽሑፎች፣ ማስታወሻ ከሚለው የዘነበ ወላ መጽሐፍ፣ ከአዲስ አድማስ ጋዜጣና ከዊኪፒዲያ የተወሰደ። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። እንቅፋት ሬዲዮ፣ ወዝ ወዝ አዲስ።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።